ኣታ ወዲ መን ኢሉካ ጌታቸው ረዳ ኣነስ ናይ ደብረጽዮን እየ። ኣታ ወዲ መን ኢሉካ ናይ ጌታቸው ረዳ ኣነስ ናይ ደብረጽዮን እየ። እዋይ እዋይ ኣርሞሸሽ ወያናይ፣ ኣርሞሸሽ ወያናይ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሁላችሁ ሰላም ናችሁ? ጌታቸው ረዳ ሽሬ ላይ ምን አጋጠሞ? ህዝባዊ ተቃውሞ አጋጠሞ። ናይ ደብረ ጽዮን ደገፍቲ ረቢሾምና፣ ካድሬታት ረቢሾም ኢና። ኣና ወጣታት ክንመውት ኣይንደልን፣ ኣና ወጣታት የሚሉ ደግሞ ነበሩ። አብይ አህመድ እጅ ሰጠ፣ እጅ ነሳ፣ ሰገድክ፣ ተንበረከክ፣ ከመግደል ወደኋላ አይልም። ወጣት፣ እናንተ ወጣቶች በትግራይ ጦርነት የት ነበራችሁ? እናቶቻችሁ ቀሚስ አስለብሰው አልጋ ስር የደበቋችሁ ናቸው አይደል? አሁን ወጣችሁ ኣይንሞትን ኢና፣ ኣይንሞት። በጦርነቱ ጊዜ ተራራ ለተራራ የተደበቅ፣ እናት ቀሚስ አልብሳ አልጋ ስር የከተተች ሁሉ አሁን ወጥተህ ሰላም ንወጣታት ኣይንዋጋእን ኢና። እንዲህ ተዋጋ ማን አለ? ተዋጋ ማን አለ? መስዋዕትነት የከፈሉት እኮ ብዙ ናቸው። ስንት TDF አለ? TDF ወታደር መሰላችሁ? TDF እኮ ወታደር፣ ተማሪ፣ አስተማሪ፣ ዶክተር እኮ የተሳተፈበት እኮ። በፖለቲካም ያገባዋል። ፖለቲካ መሳተፍ እኮ ይችላል። ወታደር በፖለቲካ አይሳተፍን እዩ፣ TDF ኣይምልከተን እዩ የምትሉ ሰዎች አንዳንዶቻችሁ ይሄ ስህተት ነው። TDF ወታደር የትግራይ መከላከያ ብቻ አይደለም። ሁሉ ስራ ያለው ነው። ሁሉ ሲቪል ሰው ነው የተዋጋ። ሁለተኛ ነገር እኮ ተዋጉ አይደለም እኮ ያላችሁ። መዋጋትና እጅ መስጠት እኮ ይለያያል እኮ። አብይ አሕመድ ጸባዩ ታውቁታላችሁ። ትቀልዳለህ እንዴ? አብይ አሕመድ ወጣት የመጨረስ አዝማሚያ ያለው፣ ወጣቱ ልሕስ አድርጎ ጭፍጭፍ አድርጎ ግድል ያደርጋቸዋል እንጂ ጦርነት እንደው ጦርነት ባያደርግ አብይ አህመድ ይረሽናል በየቤት እየገባ። ሰላም ንወጣታት። የት አባ ነበርክ? አንገታችንን እያስደፉን እኮ ነው። የትግራይን ጄኖሳይድ አንቀበልም የሚሉ ሰዎች ናቸው እኮ የመጡት። ለማስረጃ የተቀመጡት ምርኮኞች ተፈተው በሌሊት፣ በደረቅ ሌሊት ወደ አዲስ አበባ ተጭነው የሄዱት እኮ ናቸው። እናንተ ሰዎች ግን እያሰባችሁ ነው። ዋ፣ ብልጽግና ተቀብላችሁ ሁሉ አይምሕራችሁም። አማራ ክልል እኮ ታውቃላችሁ እኮ አብይ ከመሸ ከመሸ አብይ መጣ ከሸሸ እያሉ ተቀብለውት ይኸው እነሆ እየጨፈጨፏቸው። አንገትህንማ መስበር የለብህም። አንገትህን መድፋት የለብህም። ባሪያ መሆን የለብህም። ዘላለም አትኑር። ሞት እንደሆነ አይቀርልህም። የውሻ ኑሮ ከምትኖር የአንበሳ ኑሮ መኖር ይሻላል። እናቴን አንበሳ ሆኖ መሞት ይሻላል። ውሻ ሆነም ከኖር ውሻ ሆነህ ነው የምትሞተው። አንበሳ ሆነህ መሞት ግን የተለየ ነው። ኧረ በጣም ነው የሚያሳፍረው። እንዲህ እናቶቻችን ግን አስደሰቱኝ። ወጥተው እንዲጨፈሩት በቃ ሱቅ በል ጌታቸው፣ ሱቅ በል፣ ኣታ ብልጽግና ኢኻ ሱቅ በል። ከእናቶቻችን ያልተሻለ ወጣት ነው ያየነው። ኣይንሞትን ኢና፣ ኣይንሞት። ኧረ እባክህ ዘላለማዊ ነባሪ ዲኻ? እሺ ወንድሜ፣ ኢየሱስ ክርስቶስ በሶስተኛው ቀን ተነሳ። ሂድ ከዚህ። ወጣታት ኣይንሞትን ኢና፣ ኣይንዋጋእን ኢና። ማን ተዋጋ አለ? ሲጀመር አንተ በውጊያው ሴት ነበር፣ ካልጋ ስር ተደብቀህ አይደል እንዲያሳልፍከው? እናትህ ወደ ጎረቤት ሀገር ልካ አልነበር እንዴ እዛኔ? እነዚህ ተደብቀው የነበሩ ሰዎች ናቸው እኮ አሁን አዛ የሚያደርጉት እየወጡ። ሲጀመር ጦርነትን አልደግፍም።
ጦርነትን አለመደገፍ ደግሞ ለአብይ ማሽቃበጥ ደግሞ ያስጠላል። ጌታቸው ረዳ ተሳስተሃል። ቢያንስ ቢያንስ አብይን ጠንቅቀህ ታውቀዋለህ፣ በደንብ ታውቀዋለህ፣ ጭንቅላት እንደሌለው ምናምን። ቢያንስ ጌቾ የአራዳ ልጅ ነሽ። በዚህ ደረጃ ምን ሆነሽ ነው? በጣም ነው የሚያሳዝን። መን ኢሉካ ጌታቸው ረዳ ኣነስ ናይ ደብረ ጽዮን እየ። መን ኢሉካ ጌታቸው ረዳ ኣነስ ናይ ደብረ ጽዮን እየ። ኣርሙሸሽ ወያናይ ሓዞ በሎ፣ ሓዞ በሎ፣ ነፃነትካ፣ ጀግንነትካ፣ ጽንዓትካ፣ መስመርካ ሃሊካ ክትነብር ኢካ፣ ትክበር ኢካ። እድሞ ሃብካ ድዩ ብልጽግና ምቅባልካ? ውርደት ትከናንብልካ፣ ውርደትካ ተከናኒብካ ትነብር ኢካ። የአማራ ክልል እንኳን እናቴ እነ መሪ ወዳጆ ታብይ ጋር ድርድር የለም፣ ህጣልሽ ጋር ድርድር የለም። ሀገርን አፍራሽ ገዳይ ጨካኝ አውሬ ጋር ድርድር የለም። እነሱ እንኳን በባነኑበት ሰዓት መጀመሪያ እንደሸወዳቸው ገብቷቸው አማራዎቹ እኮ እንዴት እየታገሉት ነው። የአማራን ጀግንነት እኮ አሁን እያየ ነው እኮ ነው እናቴ። ጎንደር ላይ ጎጃም ላይ ይህን ወታደር እየማረኩ እየገረፉት ያንን ሁሉ ጀብድ ያንን ሁሉ ነገር አሳልፈን ዛሬ አልጋ ስር በተደበቁ ወጣቶች እንፈር። ኧረ ተውን፣ ኧረ ተውን። የወንድሞቻችን አጽም ይወጋናል። ለሓድነት ንጽንዓት ኣይንግዛእ ንባርነት እምቢ ኣይግዛእን እየ ኣነስ ትግራዋይ እየ የሚለውን ዘፈን አላዳመጣችሁትም? ዛሬ ከጌታቸው ጎን ነን ብላችሁ ከብልጽግና ጎን ልትቆሙ ናይ ትግራይ ብልጽግና ክምስረት የአማራ ብልጽግና ኮሚቴ አሁን ወደ ትግራይ ብልጽግና ኮሚቴ ተሸጋጊሩ። እንሆ ብሓባር ክንሰርሕ ኢና ንብልጽግና፣ ንኣብይ ኣሕመድ ናሽቃቢጥ ኢና። ወጣት እንታይ ይገብር ኣሎ? ታድዩ ገዲሱና ብልጽግና ጥራይ ይምጻእልና የሚል ዜና በትግራይ ቲቪ ስሰማ አስቡ እንዴት እንደሚዘገን። ያንን ሁሉ ወጣት የፈጀ እኮ ነው አብይ አህመድ። ለትግራይ እናቶች ርህራሄ ሳይኖረው ያስደፈረ እኮ፣ ህፃናቶቹን እኮ በድሮን የጨፈጨፈ እኮ። እንዴት ነው ዛሬ እንዲህ ማሽለጥለጥ? ጀግኖች እጃቸውን አይናቸውን አጡ። ወይ ጀግኖች መስዋዕትነት። ድሮም ጀግና እኮ ድሮም ጀግና አይኖርም ያልፋል እንጂ። አይገርም? ጀግና ካለፈ በኋላ ጀግና ነን ብለው የሚመጡት እኮ በጦርነቱ ጊዜ ያልተሳተፉ ተደብቀው የነበሩ ህይወታቸው ያልኩ። ጀግናማ መስዋዕትነት ያደርጋል። ጀግናማ ይሞታል፣ እግሩን ያጣል፣ አይኑን ያጣል። በዚህ ጉዳይ ላይ ግን TDF መሳተፍ አለበት። እናቴን ቀጥታ ፖለቲካ ውስጥ መግባት አለበት። ቢገባም ያምርበታል። መከላከያ ሰራዊት እኮ አይደለም TDF እኮ ዶክተሮች፣ መምህሮች እንዲሁም የተለያዩ ነገሮች ናቸው። ሲቪል ሰዎች ናቸው እኮ። እንዴት ነው ለዚህ አንድ ደደብ ሰውዬ? ኧረ በጣም ነው የሚያስጠላው። ኧረ ጻድቃን አስቦ ሊካ እናቴ በታሪክ ውስጥ እኮ እንደዚህ እንደ ዘንድሮ እኮ የተዋረድንበት ጊዜ የለም እኮ። ትግራይ እኮ በታሪኩ እናቴ ውርደት ቅሌት እኮ። ሰላም ኢና ንደሊ። ሰላም ሲኖር አይደል ሰላምን ነው የሚነሳ አብይ አህመድ። እንደው ምን አለ ሰላም ፈላጊ ሆኖ ሰላም ቢሰጥ። አብይ አህመድ ምንም ሰላም አይሰጥም። ከጦርነቶች፣ ከመግደሎች፣ ከመጨፍጨፍ ውጭ ምንም ሰላም አይሰጥም። ድንቄም ሰላም ሰላም ኢና ንደሊ። አብይ አህመድ ይሄንን ሲያይ ይስቅብሃል። የምን አባ ሰላም ነው? እፈጃለሁ ነው የሚል፣ አዋጋለሁ ነው የሚል። ከአማራ ክልል ጋር ያዋጋል። ብርሃኑ ጁላን አዛዥ አድርጎ ከኤርትራ ጋር ያዋጋል አብይ አህመድ። ራስህን ችለህ ስትቆም ግን ሁሉም ያከብርሃል። አሁን እንደዚህ በአማራው ጦርነት ጣልቃ እንዳልገባ ነው፣ በኤርትራ ጦርነት ጣልቃ እንደማንገባ ስናሳይ ትከበራለህ።
ሰላም ኢና ንደሊ፣ ጦርነት ኣይንደሊ። ጦርነት በዙሪያው እየደገሰ የሚሄድ ሰው እኮ ነው። እንዴት ነው አብይ አህመድ ሀገር እየመራ ሰላም ሆነህ የምትኖረው? እንዴት አይነት ወጣት ነህ ግን? ይሄን አስተሳሰብ ደግሞ ልጆቻቸውን መስዋዕትነት ያስከፈሉ እናቶችን ሸርሙጣያ ምናምን እያሉ መሳደብ ምን አይነት ቅሌት ነው? እንዴት ነው ትግራዊት እናትን በዚህ ደረጃ የምትሳደቡት? ሁለት ልጇን መስዋዕትነት አስከፍላ ለትግራይ ስትል አንተ ዛሬ አልጋ ስር ተደብቀህ መጥተህ እዚህ ታወራለህ። እከካ አንዳንድ አላችሁ ባለጌዎች። ቢያንስ እናቶች ናቸው፣ ማክበር ይገባል። በቃ የሆነ አብይ አህመድ ነገር ናቸው። አብይ አህመድም እንዲህ ቅሌታም ነው። አብይ አህመድ ከመጣ በኋላ ነው ወጣቱ የተበላሸው፣ ስግብግብ ወጣት የተፈጠረው። ለማንኛውም አይቀርላችሁ፣ እናቴ ትሙት፣ ጦርነት ኣይንደሊ ኢና፣ ናይ ትግራይ ወጣት እምቢ ኣይንደሊና፣ ሰላም ኢና ንደሊ። እሺ፣ አብይ አህመድን ተቀብለ ሰላም ሲያምር ይቀራል። ያዋጋል፣ ያስታጥቃል ከኤርትራ ጋር፣ ከአማራ ጋር ያፋጃል አብይ አህመድ። ቀልዳለ። ሰላምህን የምታመጣው ራስን ስታስከብር ነው፣ ስትሽለጠለጥ ምናምን አይደለም፣ ስታጎበድድ አይደለም። አብይ አህመድ ደግሞ ያጎበደዱለትን በጣም ነው የሚንቃቸው፣ ያዋርዳቸዋል። መጨረሻ ላይ ትዋረዳለህ። አዳም ጌታን ያዋጋል አብይ አህመድ። ሰላም ኢና ንደሊ፣ ንሕና ወጣት ንሰላም እዩ ዝደሊ ምናምን መስሏል። አብይ አህመድ ትግራይን ከተቆጣጠረ ቀጥታ ጦርነት የሚጀምረው ከኤርትራ ጋር፣ ከዛ ግዳጅ እዚህ አልጋ ስር እየተደበቅክ ምናምን አታወጣም። እንዲህ ከአልጋ ስር እየጎተተ እያወጣ ነው የሚያዋጋ። ሰላምህን የምታገኘው ኣነ ትግራዋይ እየ፣ ትግራዋይነት ኣይደራደርን ኢልካ ክትሓስብ ተለካ እዩ። እኔ ትግራዋይ ነኝ፣ በትግራዋይ የደረሰውን ሁሉ ወንጀል ተጠያቂዎች ናቸው ብለህ ስታምን ነው ነፃ የምትወጣው፣ ሰላምህ የሚመጣው። አብይን ተቀብለህ ምንም አይነት ሰላም አታገኝ። ምንም። ከየት አባ የመጣ ሰላም? ኢሳያስ አፈወርቂ እየተሰዳደቡ እኮ ነው። አብይ አህመድ እየተሰዳደቡ ነው። አማራ ክልል እኮ እያዳከሙት እኮ ነው አብይ አህመድን። በሉ በሉ ትግራዮች ኑ በዚህ በሁመራ በኩል ግቡ፣ በዚህ በባድመ በኩል ወደ ኢሳያስ ሄዱ ምናምን ብሎ ይከፋፍላል። እንዲሁም ያጠፋል። ከምድረ ገጽ ነው የሚያጠፋ። አንዳንድ ሰዎች አስቡበት፣ እነ ጌታቸውም አስቡበት። በዚህ ደረጃ ህዝባችሁን መካድ ጥሩ አይደለም። በጣም ይደብራል። ቢያንስ ትግራይ ላይ የተፈጸመው የዘር ጭፍጨፋ እልባት ማግኘት አለበት። በዚህ ወንጀል ላይ የተሳተፉ ሰዎች ለፍርድ መቅረብ አለባቸው። ዘበለ ሌላ ነገር ፈጥረህ እዚህ ኮሽ ኮሽ አትበል፣ ህዝቡን ከፋፍለህ ምናምን። ምንድን ነው እንደዚህ አይነት ነገር? በጣም እኮ ነው የሚያስጠላው። ጌቻ አራዳ ልጅ አይደለ? ድሮም ቂጥና አረቄ የሚወድ ሰው መጨረሻው አያምር፣ ይታለላል። ኣታ ወዲ መኒ ኢሉካ ጌታቸው ረዳ፣ ኣነስ ናይ ደብረ ጽዮን እየ፣ ኣርሙሽሽ ወያናይ ሓዞኢካ ሓዞኢካ እናቴ። ሰላም የለም። አብይ አህመድ ስልጣን ላይ እያለ የትግራይ ወጣት ሰላም አገኛለሁ ብለህ እንዳታስብ። በትግራዋይነትህ ጽና። እኔ ትግራዋይ ነኝ፣ ከኢትዮጵያ ምንም የሚመለከተኝ ነገር የለም ብለህ ቁም። ካልሆነ ብልጽግና ትግራይ ገባች ማለት ወጣቶቹ ተመልምለው በሁመራና በባድመ በኩል ዘምተው ይዋጋሉ። አብይ አህመድ ከጦርነት ውጭ ፍጹም ሰላም አግኝቶ የሚኖር ሰው አይደለም። ልማት ምናምን፣ ኮሪደር ምናምን ይህ ሲያምር ይቅር። ጥገኛ ድሃ ሆነህ ነው የምትቀረው። አብይ አህመድ በፈለገው ሰዓት እያንቀሳቀሰ እንደ አሻንጉሊት ይፈጃል። የአብይ አህመድ አሻንጉሊት ከመሆን መቼም ጽንዓት እዩ ሓይልና፣ መስመር እዩ ሓይልና፣ ህዝቢ እዩ ሓይልና፣ ንሕና ትግራዋይ ኢና ማለት ይሻላል። ካሉ ወጣት ሰላም እዩ ዝደሊ፣ ወጣት የት አባ ሰላም? ስልጣን ላይ ያለው እኮ ሰላም የሚነሳ እኮ ነው። አብይ አህመድ እኮ ፍጹም ሰላም የማይታየው ሰው እኮ ነው። Stupid! እንዳትሸወድ፣ ስሜት አታርጉን ባካችሁ፣ አታስደፍሩን። ትግራዋይነት ጀግንነት ነው እየተባለ በሁሉም ዓለም ላይ ሲወራ ነበር።
አሁን ግን አንገታችንን ልታስደፉን በአንዳንድ ሰዎች፣ በአንዳንድ ልማታዊ አስተሳሰብ የሌላችሁ ሆዳም ባለስልጣናቶች፣ እውነትም የኢትዮጵያ ሕዝብ ለክ ያለ እውነቱን ሌባው እንዳለ የካዱት ሌባዎች ናቸው አሉ። እውነት ነው። አሁን እርስ በርስ መሰዳደብ ገበናችንን የምንወጣጣት ዛሬ። ተኸባቢርና ንነብርዋ። ካባና ሓሊፉ ናዴታትና ምፅራፍ ጀሚርኩም ረሳሓት ደቂ ፋራ። እንፋጃታለን። ዘንድሮማ እንነጋገራለን። ግልጽ ግልጽ ንጹህ ንጹህ ነው። ምን ማን ምን እንዳደረገ ሁሉ እኒ ደብረ ጽዮን ሚስጥር አለ፣ ሚስጥር ይወፅእ እዩ። ንኣብይ ኣሕመድ ክንግዛእ ዋዕ ከመይ ኢሉ?
ይህ በጭባጫ እርግማናም ደደብ ቀበሌ መምራት አይችልም እንኳን ሀገር። ሰላማችንን የነሳው፣ ሰላማችንን የነሳው ስቱፒድ ምን አባት ለእንደዚህ አይነቱ ቆርቆሮ፣ ባዶ የመርቲ ቆርቆሮ፣ ጭንቅላቱ ቅል ራስ የሆነ ሰውዬ ጋር ተማምናችሁ መጨረሻ ያስወጃችኋል፣ ያበላችኋል፣ ያባላችኋል። ዋ ትግራይ እጇን ለአብይ ኣሕመድ ከምትሰጥ ዋ ኤርትራዊ ኮይና ይነብር እንዲ ትግርኛ እናተዛረቡ እንታይ ገይረኩም
እንዲ ደምና ደምና እዩ። ትግራይ ትግርኛ ዘረባና እዩ። ይቅጽል እዩ።
ኧረ በፈጣሪ ሞት ይሻላል። እናቴን ሞት። አንዳንድ ሰዎች ግን ማፈር አለባችሁ። በተለይ ትላልቅ እናቶቻችንን የምትሳደቡ ቅሌታሞች ከየት አባ የመጣ ቆይ ቆይ፣ አሁንማ የሆነ አይ ይደብራል ብለን እኮ ነው እናወራለን። ካሁን በ ተነስ ወደ ሀገር ተቀስቀስ፣ ተዛረብ፣ ነፃነትካ ዲሞክራሲ መብትካ እዩ። ጌታቸው ደግሞ እንደዛ ብለሻል። ሀሳብን በነፃነት የመናገር ምናምን መብት አላችሁ ምናምን ብላል። ይኸው ሀሳባችንን በነፃነት እንናገራለን። አመሰግናለሁ።